የዛሬ ቆይታችን ከባለፈው ሳምንት የቀጠለ ክፍል 2 ነው ይዘንላችሁ የቀረብን። ባለፈው ሳምንት ከወይዘሮ ብርሃኔ አስፋው ራስ ወርቅ ጋር ቆንጆ የሆነ ቆይታ አድርገን ነበር። ዛሬ የዛን ቀጣይ ክፍል ይዘንላችሁ ቀርበናል። አብራችሁን ሆኑ። ተመልካቾቻችን ከባለፈው ሳምንት ለትውስታ ያክል የተወሰነ ወደ እናንተ እናድርስና ተመልሰን እንገናኛለን። በእኛ ሀገር የተለመደ አይደለም የባል ቤተሰብ ስም በስማችን ሲቀላቀል።
ሁሉ በራስ ወርቅ ነው የሚጠራው። አንቺም ጭምር ራስ ወርቅ ተባልሽ እኮ አስፋው ኃይለማርያምን ረስተሽ እያለች እንዲሁ ውስጧ እንደተቆጨ አረፈች።
የአካባቢ ደግሞ አሁን ድረስ ሴቶች ከመማር ይልቅ ቤተሰብ የራሳችሁን ቤተሰብ መስርቱ፣ ትዳር ያዙ የሚባልበት ወቅት ላይ ነው አሁን ድረስ እንኳን።
እንዴት ይቺ ልጅ አታውቅም? ባላታ ነው ምን ቁሞ ቀረች እኮ ቁማ ቀረች። እንግዲህ
የአንደኛና ሁለተኛ ደረጃ ትምህርቶን የተለያዩ አካባቢዎች ተማሩ።
በአመቱ መጨረሻ ሶስተኛ አልወጣም። ሶስተኛ ስወጣ የትምህርት ቤቱ ዳይሬክተር ጎበዜ ጣፈጠ ይባል ነበር። ሴት ስለሆነች ሶስተኛ ስለወጣ መሸለም አለባት ተብዬ ተሸለምኩኝ።
አብዛኛውን በእነዚህ አይነት ጉዳይ የሚንቀሳቀሱ ሰዎች በልጅነታቸው ወይም ደግሞ በአካባቢያቸው ያዩት ነገር ይኖራል።
እናቴ መሬት ነበራት። በዚያን ጊዜ መሬት ያለው ሰው ያው አራሹ አምጥቶ ለባለ መሬቱ ይሰጣል። ካልሰጠ ደግሞ ቁጣ አለ። እንዴት መሬቱን እንደዚህ አድርገህ ጦም አሳደርክ እንደዚህ። ያን ጊዜ እኔ አለቅሳለሁ።
የሴቶች ግርዛት በጣም የተስፋፋባት ሀገር ነው ያለችውና ምን ሰሩ?
የሴቶች ግርዛት ስል በተለይ ወንዶቹ ይቺ ሰው ምንድን ነው የምታወራልን ይላሉ።
ወደ ተመልካቾቻችን እንግዲህ ቀደም ሲል የተመለከታችሁት ከባለፈው ሳምንት የነበረን ቆይታ ቀንጨብጨብ አድርገን ለማስታወስ ያክል ወደ እናንተ አደረስን። በሰብአዊ መብት ዙሪያ የሚሟገቱ ሰዎች ብዙ ጊዜ የራሳቸው ተጎጂ ሲሆኑ እናያለን። እርስዎ ምናልባት ቀደም ሲል አንስተውልኝ ነበር፣ ተቀባይነት አላገኘሁም፣ ብዙ ውጣ ውረዶች ነበሩ ብለውኛል። እና ራሳቸውን እስከ ማጣት የሚያደርስ ብዙ ችግሮች በመንግስትም እንዲሁም ደግሞ በህዝቡ ይደርስባቸዋል። እነዛ ተሟጋች የተባሉት እርስዎ ላይ ምን የተለየ የደረሰ ወይም ደግሞ ያስቸገረው ነገር አለ?
እኔ እንግዲህ ሰብአዊ መብት ሲባል of course የተጎጂ ባህሎች ላይ በጣም ትኩረት አድርጌያለሁ። ግን ሌላም ሌላም ሰብአዊ መብት ላይ እሰራለሁ። እንዳልሽው ይሄ ማግለል፣ ጥቁሮችን ማግለል፣ ኢሰብአዊ የሆነ ድርጊት እንዳይደረግ እናገራለሁ በብዛት። እና አገሬም እዚህ አንዳንድ ተገቢ ያልሆኑ ነገሮች ሲደረጉ እዛ ጂኒቫ እናገራለሁ። ለምሳሌ 97 ተማሪዎች ተገደሉ ሲባል የምርጫው ጊዜ እዚያ United Nations ተናገርኩኝ። Human Rights Commission ይባል ነበር ያን ጊዜ። ድምፄን ከፍ አድርጌ ይሄ ነገር ትኩረት ያስፈልገዋል፣ እንደዚህ እንደዚህ ተደርጓል አልኩኝ። Of course በዚያን ጊዜ የነበሩት የኢትዮጵያ ተወካዮች ደስ አላላቸውም። መንግስት መጥተው አምጪ ንግግርሽን የሰጠሽውን statement ሰጠሁኝ። ወደ ውጭ ጉዳይ ተላከ እና ከዛ በኋላ ተፈረጅኩኝ። እሷ መንግስት አትደግፍም ተብሎ። እንደውም አንድ ጊዜ እዚህ መጣሁኝና በ90ዎች ውስጥ ነው ስብሰባ፣ ትልቅ ስብሰባ አደረግን international እና የአፍሪካ አንዳንድ መሪዎች ሚስቶች ጋበዝን፣ እዚህ ይመጣሉ እዚህ። እና እኔ እንግዲህ ፕሬዚዳንት እንደመሆን የድርጅቱ መቀበል ነበረብኝ። ልቀበል ስል አይ አንቺ ከኛ ጋር አትስማሚም እና መንግስት ስለማትደግፊ የኤርፖርት መግቢያ ወረቀት አንሰጥሽም ተቀባዮች። እስከዚህ ድረስ በትንንሽ ነገር በቃ እዛ ደግሞ እሰለፋለሁ። ለምሳሌ መቼም ያን ጊዜ እኛ ኤርትራና ኢትዮጵያን አንድ አድርገን ነው የምናየው። ኤርትራ ትገንጠል ሲባል አትገነጠልም ብለን እንሰለፋለን። የማይሆን ነገር ከመንግስት በኩል ሲመጣ የዞርን እንሰለፋለን። አንዳንድ statement እናደርጋለን። አገሬም ላይ እንዲሁ ዝም ብዬ አልተቀበልኩም። እንትኑን ማለት የነበረውን ስርዓት አልተቀበልኩም። አሁንም አንዳንድ ስህተት ሳይ እንትን ይለኛል፣ በጣም መንፈሴን ይረብሸዋል። አሁን እንኳ በጣም ጥሩ ነው ያለው ሁኔታ። እና የሰብአዊ መብት ሲባል እንግዲህ የሴቶች ግርዛት ሴቶች ላይ ብቻ ሳይሆን ሌሎችም ሌሎችም ይቆረቁሩኛል።
እናገራለሁ፣ የምችለውን አደርጋለሁ። እና ለምሳሌ India indigenous people አሉ፣ እነኚህ outcast የሚባሉ፣ ኔፓል እንደዚህ ስብሰባ እያደረግን ስለ እነሱም ውይይት እናደርጋለን። ለተባበሩት መንግስታት ሪፖርታችንን እናቀርባለን። እዚህ የሰብአዊ መብት ስል ሴቶችን ብቻ ሳይሆን ሌሎች የተጎዱ፣ የተገለሉ፣ ተቀባይነት የሌላቸውንም በየጊዜው ተባበሩት መንግስታትና በተገቢው መድረክ ላይ ተሳታፊ ሁኛለሁ። እና ኢትዮጵያም ውስጥ እንግዲህ አሁን ያለው ሁኔታ ጥሩ ይመስለኛል። ግን በፊት የነበረው በጣም የሚያሳስብና የሚያሳዝን ሁኔታ ነበረ።
በበጎ አድራጎት፣ በሰብአዊ መብት እንዲሁም በተለያዩ ማህበራዊ ጉዳይ ላይ የሚንቀሳቀስ ሰው የራሱ ቤተሰብ ላይ ወደኋላ የመቅረት ሁኔታ ይስተዋላል። ምክንያቱም ወደ ህዝብ ነው አብዛኛውን ነገሩ የሚያደላው፣ ቤት ያለውን ነገር የመዘንጋት ነገር ይመጣል እና እርስዎ እንግዲህ በተለያዩ ዓለም ሀገራት ይህንን የሰብአዊ መብት ለማስከበር ሲንቀሳቀሱ ቤት ላይ የነበረው ነገር ምን ይመስላል? ልጆችዎት፣ ትዳሮት ላይ የነበረው የፈጠረው ጫና ካለ?
ልክ ነሽ። ግን እኔ እንደ እድል ሆኖ ባለቤቴ በጣም አባሬና እንደውም የሚያበረታታኝ ሰው ነው። እና እኔ ለምሳሌ ለ mission ውጭ ሲሄድ እሱ ልጆችንም ይንከባከባል፣ ልጆችንም አይዛችሁ ይላሉ። ደግሞ ቁጭ ብዬ አነጋግራለሁ ልጆችንም። እኔ እኮ እርግጥ እናታችሁ ነኝ፣ መጀመሪያ ትኩረት ማድረግ ያለብኝ ለእናንተ ነው፣ አደርጋለሁ። ግን ደግሞ ከዚህ ወጣ ብዬ ሌሎችንም ማገዝ አለብኝ። ስለ ሰብአዊ መብትም እነግራለሁ እንዴት እንደሆነ፣ እነሱ እንዴት እድለኞች እንደሆኑ፣ ኢትዮጵያ ውስጥ ስንት ችግረኛ ልጆች እንዳሉ በብዙ አስረዳለሁ። ስለዚህ በቤተሰቤ በኩል እኔ ብዙ ሀገሮች በስራ በኩል ለስብሰባም እንደዚህ ሲሄድ ጫና የለብኝም። ባለቤቴ በጣም ተባባሪ፣ ምን ልበልሽ፣ ጓደኛዬም ነው። ከባለቤትነትም አይዞሽ የሚለኝ እንደውም እሱ አንድ ነው። ጥሩ ሰራሽ ይለኛል። ልጆችም ጥያቸው ሲሄድ መቼም ያዝናሉ። ግን ቤት ውስጥ እንዳይጎዱ ደግሞ የሚያግዛቸውም ሰው እያደረግኩኝ ነው። አሁን እነሱ እንደውም ሰብአዊ መብት የሴቶች ሲባል ሁልጊዜ የሴቶች መብት ሲባል ሁልጊዜ እኔን ነው ዘወር ብለው እና ጥሩ የቤተሰብ መተሳሰብ አለ። ይገባቸዋል ስራዬም እና በቤተሰቤ በኩል ምንም ችግር ገጥሞኝ አያውቅም። በእውነት ነው የምልሽ፣ በጣም እድለኛ ነኝ። ልጆችም ስራዬን ሁል ጊዜ ያነሱልኛል፣ ያመሰግኑልኛል። ባለቤቴም ደግሞ ደጋፊ ነው።
ደስ ይላል በጣም። በስራ ጉዳይ የተለያዩ ዓለም ሀገራትን በጣም በርካታ የሚባሉትን ዞረዋል። ምን ያክል ሀገር?
ምን ልበልሽ፣ ወደ 80 ሀገር ነው የዞርኩት። ወደ 80 ሀገር ነው የዞርኩት። ይሄ ትልቅ እድል ነው ለእኔ በእውነት ዓለምን ሰፋ አርጌ እንዳይ፣ ጉዳዮችን ሰፋ አርጌ እንዳይ አድርጎኛል። ልበልሽ አንዳንዶቹን ቻይና ለምሳሌ ቻይና በ94 ሄድኩኝ፣ ከዚያ በ95 ሄድኩኝና ከሴቶቹ ጋር ስንነጋገር ቋንቋችንም ቢለያይ ባህላችንም የሴቶች መብት ላይ አንድ አይነት አስተሳሰብ እንዳለን ማለት ያወቁ ሴቶች ጋር ስንነጋገር እና አብረን መስራት ቻልን። ጃፓን ሲሄድ ከጃፓን ሴቶች ጋር እንደውም እነሱ የጃፓን ሴቶች ማህበር አቋቁመው የሴቶችን ግርዛት ለመዋጋት እዚህ ሁሉ መጥተዋል፣ ሴቶችን ለመርዳት። ልበልሽ ኢንዲያ፣ ፓኪስታን ብዙ ሀገር ዞሬያለሁ እና የተማርኩት ምንድነው? Of course አፍሪካ የራሴው continent ነው። የተማርኩት ነገር ምንድነው? በቋንቋም በምንም ብንለያይ ግን ውስጣዊ የሆነ አንድ አይነት ስሜት፣ አንድ አይነት አስተያየት አለን። ሴቶች እናት እንደመሆናችን፣ ሚስቶች እንደመሆናችን አስተሳሰባችን ተመሳሳይ ነው። ማለትም ልጆችን ማፍቀርና መንከባከብ፣ የሰብአዊ መብት ደግሞ እንዳይጎዳ መቆም። ማንም ሴት አይ ይገደለም ይገደል የምትል እኔ አልሰማሁም። እና ይሄ ርህራሄና ለሰው ልጅ መቆርቆር፣ ማቀፍ የሁሉም ሴቶች ባህሪ ነው ብዬ አንዱ የተማርኩት ነገር ይሄ ነው። አብረንም መስራት ችለናል። እና እኔ ባለኝ በሰበሰብኩት ማለት እውቀትና ግንኙነት ሴቶች መሪ የሆነ ወይም መሪዎች ቢሆኑ፣ ደረጃ ቢሰጣቸው የተሻለ ዓለም ያመጣሉ፣ የተሻለ አገዛዝ ያመጣሉ፣ የተሻለም ኢኮኖሚ፣ ሰብአዊ የሆነ ኢኮኖሚ ሊያመጡ ይችላሉ ብዬ አንዱ ያመንኩበት ይሄ ነው፣ ብዙ ሀገር ከመጎብኘቴ። እና ሌላው ደግሞ በሁሉም ሀገር ካየኋቸው ሴቶች ከወንዶች ዝቅ ያለ ደረጃ ነው ያላቸው፣ አውሮፓም ጭምር። አሁን ተሻሽሏል በጣም፣ ግን ወንድና ሴት እኩል አልሆነም ገና። ሴቶች መታገል አለባቸው። ባህልን ማሸነፍ አለብን። ባህል ነው። ለምሳሌ ኢትዮጵያ ውስጥ እኔ ሁልጊዜ የምለው ምንድን ነው፣ ህጉ ትክክል ነው። ህጉ ሴትና ወንድ ለምሳሌ በሚጋቡበት ጊዜ እሱም ያለውን ሀብት ይቆጥራል፣ እንደውም ሴቷም ካላት ትቆጥራለች። ሲፋቱ ያመረቱትን አብረው ያከማቹትን እኩል ይካፈላሉ። አይደለም እንዴ? በህጉ መሰረት። እና አውሮፓ ውስጥ እና ኤዥያ ውስጥ እንዲህ አይነት ነገር የለም። ኤዥያ ውስጥ በተለይ ሴቷ ባሏ ከፈታት በቃ አለቀ። ምንም ተመልሳ የምትጠይቀው ነገር የለም። እና ባህልን መታገል እንዳለብን ይህን ነገር ተረድቼዋለሁኝ። ደግሞ የባህል ጭቆና ሁሉም ዓለም ላይ እንዳለ፣ የሃይማኖት አባቶች ደግሞ መሳተፍ እንዳለባቸው። ምክንያቱም አንዳንድ ጊዜ የሃይማኖቱ ዋናው ሀሳብ እንኳ እኩልነትን ቢል አካሄዱ ላይ፣ practice ኡ ላይ ሴቶች ገለል ይደረጋሉ፣ ወንዶች ከፍ ይደረጋሉ። እና ይሄን ነገር ማስተዋወቅ አለብን፣ ማሳወቅ አለብን የሴቶች እኩልነት እንዲመጣ እና ዓለማዊ የሆነ የሴቶች ጭቆና እንዳለ እና ይሄ ደግሞ ባህል በብዛት አንዳንድ ቦታም በህግም አለ። ይሄን ተረድቻለሁ። ሴቶች ደግሞ ቢሰባሰቡና አንድ ላይ ድምፃቸውን ቢያሰሙ ለውጥ ማምጣት እንደሚችሉ ይሄን ተረድቻለሁ። ብዙ ነገር አይቻለሁ በእውነት የሰው ልጅን ችሎታ ቻይና ስትሄጂ፣ የሰው ልጅን የተፈጥሯዊ ባህል፣ ብዙ ብዙ የሚያስደስቱ ነገሮች።
በተለይ በጣም በርካታ ሀገራት ነው የዞሩትና ጥሩ ጥሩ ነገሮችን ያሉ ብዬ አስባለሁ። ሀገራችን ላይ ቢተገበሩ ብለው የሚያስቧቸው ነገሮች ምን አስተውለዋል?
በሀገራችን ላይ እንዲገበሩ እና እንዲተገበሩ የምፈልገው በእውነት ሴቶችን ማነቃቃት፣ እዛ ላይ በእውነት ትኩረት መደረግ አለበት። አንድ ሁለተኛ፣ አንዳንድ የአሰራር ዘዴዎቻችንን መቀየር አለብን ባይ ነኝ። አሁን ቻይና ውስጥ ብዙ አይነት እንትን አላቸው፣ ተክህሎት አላቸው። ከእነሱም እየተማርን ያለንበትን ሁኔታ ማሻሻል፣ አሁን የእርሻ እንትናችንን፣ የእርሻ መሳሪያዎቻችንን ሴቶች ለምሳሌ በጀርባቸው ተሸክመው እኛ ሀገር የሚሄዱትን እሱን አንድ አይነት የምትጎተት ነገር ብትደረግ እንደሌላው አገር መሸከም ቢቀር፣ ሴቶች እኛ ሀገር አሁን በዞርኩበት አገር ሁሉ ሴት አለ ጫማ ስትሄድ አላየሁም። ጫማ ሳይኖራት በባዶ እግሯ ስትሄድ። እና ይሄንን እንደው በጣም ቀላል የሆነች ነገር እግራቸው ላይ የሚያደርጓት ነገር ብትሰራና ይሄ ቢለወጥ፣ አስተሳሰባቸው ትንሽ ለወጥ ቢል፣ የመስራት ባህሪ ቢኖረን እላለሁ። ቻይኒዞቹን ካየሁ በኋላ በሌሎችም ደግሞ አፍሪካ ሀገሮች ለምሳሌ ሴቶቹ ተባብረው አንድ ላይ ማህበር አቋቁመው ንግዳቸውን ያካሂዳሉ። ከሱ አይነት ባህሪ ደግሞ እኛም ሴቶች እዚህ ያለነው ተባብረን አንድ አይነት ንግዳችንን እንድንሻሻል ብናደርግ፣ ብዙ ብዙ ነገር አለ መውደድ ከሌሎቹ እየተማርን ከእኛም ደግሞ የሚማሩት ነገር አለ።
ከኛም የምናስተላልፈው ብዙ ነገር አለ። ባህላችንን፣ ታሪካችንን፣ ለምሳሌ ሴቶች እንዴት ነገስታት ሆነው አገርን እንዳስተዳደሩ፣ ሴቶች ሲጋቡም ሲያገቡም ባላቸውን እሺ ደህና ዋል እንግዲህ ብለው ተካፍለው እንደሚሄዱ፣ ባህላችን፣ የጽህፈት ባህላችንን፣ ሌላውን ሌላም ነገር ማስተላለፍ ይቻላል። ስለዚህ ከፈት አድርጎ ከሌላውም የምንማረው ነገር አለ፣ ከኛም ደግሞ እነሱ የሚማሩት ነገር አለ። በተለይ ሴትና ሴቶች በትምህርትም ብንቀያየር በባህልም እንዲህ አይነት መለዋወጥ ቢኖር የተሻለ ሰብአዊ ማህበረሰብ መፍጠር እንችላለን ብዬ አምናለሁ። ሴቶች ለስልጣን የምንጋፋ አይደለንም። ሴቶች የምንኖረው ለስልጣን ኑሮን ለማሻሻል ነው፣ የእኛንም የቤተሰባችን ኑሮ። እና ከአንዱ አንዱ ተካፍሎ መንፈስን ከፍ አድርጎ ገለጥ አድርጎ መለዋወጥ ጠቃሚ ነው ብዬ አምናለሁ። ከኤዥያም ከሌሎች አፍሪካ ሀገሮችም ከአውሮፓም ብዙ የምንማረውና የእኛን ህይወት የምናሻሽልበት ነገር አለ፣ ኢትዮጵያ ውስጥ ማለት ነው። ሌላውም ሀገር። እና እኔ በሴቶች ትልቅ እምነት አለኝ። እነሱን ብናጠናክር፣ ለእነሱ መብት ብንሰጥ፣ ብናስተምር ዓለም ይቀየራል ብዬ አምናለሁ።
ውድ ተመልካቾቻችን፣ የተከታተላችሁ የምትገኙት በየሳምንቱ ወደ እናንተ የሚደርሰው የእንግዳ ዝግጅታችን ነው። ቆይታችን አሁንም አላበቃም፣ አብራችሁን ቆዩ። በባህር ዳር ከተማ እንዲሁም ደግሞ ወልዲያ ከተማ ላይ በትምህርቱ ዘርፍ የሚሰሩት ስራ አለ። እስኪ ምንድን ነው?
በጣም ትንሽ ነች። እኔ እዚያ ኖሬ ስመለስ እስቲ እንደው ለሀገሬ ምን ላድርግ ብዬ አሰብኩና በትንሿ፣ እንደምታውቂው ትልቅ ነገር ማድረግ ያስቸግራል። እኔም አቅሙም የለኝም። ወልዲያ የእናቴ ቤት አለ። የእናቴን ቤት እስቲ እንደው የማዋለጃ ጎጆ ብዬ ነው የጀመርኩት። Birthing hut። ይሄን ደግሞ የተማርኩት ኢንዶኔዥያ ነው። አይቼ ኢትዮጵያ ውስጥ ለምን እንደዚህ አናደርግም? Birthing hut የሚሉት አለ። ሴቶች በየቤታቸው ቁጭ ብለው አዋላጅ ትመጣለች፣ ያው ታግዛለች፣ ሴቶች ይወልዳሉ። እና ወልዲያ ደግሞ ሐኪም ቤቱም ይሄን ያህል ሰፋ ያለ አይደለም። ብዙ ሴቶች ቤታቸው ነው የሚወልዱት። እና እስቲ ይሄንን ተሞክሮና ይሄንን ነገር አገሬ ልየው ብዬ የእናቴን ቤት birthing hut ብዬ በቃ ሐኪም አንዳንድ ጊዜ እየመጣ በተረፈ ግን midwives እንዲያግዙ ብዬ ከፈትኩኝ። ተጀመረ። አንድ 2-3 ዓመት ሰራ። ግን በጣም አስቸጋሪ ነበር። በጣም አስቸጋሪ፣ መድኃኒት መወሰድ አለበት። መድኃኒቱ በጊዜ ጊዜው expire ሳያደርግ የሆነ መሆን አለበት እና ይሄ ሲሆን ትልቅ ጫና ፈጠረብኝና እዛ ቁጭ ብዬ ደግሞ እኔ ካልተቆጣጠርኩ ሰራተኞችም አንዳንዴ ስህተት ሊሰሩ ይችላሉ። እሱን ተውኩና ተሞክሯል። ጥሩም የሰራን ይመስለኛል እኔ። ከዛ ያንን public library ይሁን፣ ተማሪዎች እየመጡ እንዲያነቡና ማለት እንዲነጋገሩ ሀገራቸውንም እንዲያውቁ ብዬ አሁን library ነው የሆነው የእናቴ ቤት። በጣም ደስ ይለኛል ሄጄ ሳየው፣ አስተዋጽኦ ነው። በተለይ ወሎ ደግሞ እኔን አስተምሮኛል። ባላገሩ ታክስ እየከፈለ፣ ባላገሩ ግብር እየከፈለ፣ ለእናቴ አስተዋጽኦ እያደረገ ነው የተማርኩት እና ትንሽም ብትሆን ይችን ማድረጌ ደስ ይለኛል። ከዛ ባህር ዳር ደግሞ መሬት ተሰጠኝና ትንሽ kindergarten ነች፣ እሷን ከፈትኩኝ። አሁን ሂጄ ሳየው በጣም ደስ ይለኛል። ወደ 90 ነው እንደዚህ የሚሆኑ ልጆች አሉ፣ ይማራሉ እዛ። እስከ grade አንድ እስከ ሁለተኛ ክፍል ነው ያለችን እና በእሱ እንግዲህ በራሴ አስተዋጽኦ ይሄን እያደረግኩኝ ነው። ወደፊት ደግሞ ልጆቼ ይሄን ተቀብለው ትንሽ ሰፋ ሰፋ እንደሚያደርጉት ተስፋ አለኝ እና በጣም ትንሽ አስተዋጽኦ ናት የማደርጋት፣ ግን ደስ ይለኛል። ከሀገሬ ጋር ደግሞ ያያይዘኛል። ባህር ዳር እሄዳለሁ ትምህርት ቤቴን ለማየት፣ ወልዲያ እሄዳለሁ ያንን library ውን ለማየት እና ልጆቼንም ወስጄ አሳያለሁ። ስለዚህ ለእነሱም የመያያዣና ከሀገራቸው ጋር ያው ጥብቅ እንትን እንዲኖራቸው የመጀመሪያው ሙከራ ነው እንግዲህ።
ውድ ተመልካቾቻችን የተከታተላችሁን ስለሆነ በጣም እናመሰግናለን። ለሚኖራችሁ ማንኛውም አስተያየት በስልክ መስመራችን 058 229 313 እንዲሁም በአጭር የጽሁፍ መልእክታችን 8200 ATV ን በማስቀደም ልታደርሱን ትችላላችሁ። ቆይታችን አሁንም አላበቃም፣ አብራችሁን ሁኑ። እንግዲህ በርካታ ስራዎችን ሰርተዋል። ለዛ ስራዎት ደግሞ ምስጋና ተችሮታል። በርካታ ሽልማቶችን አግኝተዋል። የት የት ሀገር ሽልማት አገኙ? በምን አይነት ዘርፎች? እስኪ ይህን ያጫውቱኝ።
በርካታ ሽልማቶች ባይሆኑ አንዱ የኦስትሪያ መንግስት ሸልሞኛል። ከፍ ያለ ሽልማት ተሰጥቶኛል። ከዚያ ደግሞ በድርጅቴ ስም የተባበሩት መንግስታትም ሰርቲፊኬትና እውቅና ሰጥቶኛል። እነ ሂላሪ ክሊንተን ደብዳቤ አመስግነው ጽፈውልኛል። እነ ሮበርት ኬኔዲም ጽፈውልኛል። የሴኔጋል ፕሬዚዳንት አመስግነው ጽፈውልኛል። እና ይሄ ደግሞ ለእኔ ያበረታታኛል። በእውነት ሽልማቱ ብቻ ሳይሆን ስራዬን ማመስገናቸውና መታወቁ ደስ ይለኛል። ለአንዳንድ አብሬያቸው የምሰራቸውና including ECM ለ Nobel Peace Prize እንትን ብለውኝ ነበር። Unfortunately አላገኘሁትም። ግን ይሄም ሆኖ እኔ ከሽልማቱ ይልቅ ራሴ ያገኘሁት ትልቅ ደስ የሚለኝ ይሄ በፈረንጆች satisfaction የሚባለው እሱ ነው ለእኔ ሽልማት። አንዳንድ ጊዜ አንዳንድ ሰዎች እንደ አንቺ እኮ በዚህ ጊዜ ስለ ሴቶች ግርዛት ስታወሪ፣ ስለ ልጆች ሴት ልጆች ያለ እድሜ ጋብቻ ስታወሪ እኮ ሰምተንሻል እኮ በዚህ ጊዜ ምን ሲሉኝ እኔ ይሄ ትልቅ ደስ ይለኛል። ለውጥ ሳይ ትልቁ ሽልማቴ እሱ ነው። አሁን ኢትዮጵያ ውስጥ እንዲህ እንዲህ አይነቱ ባህሎች ብዙ ተሟጋቾች ተነስተዋል። ይሄን ስሰማ ይሄንን ሳይ ወይ ጉድ ተመስገን ጌታዬ፣ እንኳን እድሜ ሰጠኸኝ ይሄን ለማየት አበቃኸኝ ይላለሁኝ። እና ሽልማቱ ሳይሆን ለእኔ ይሄ ነገር ሲለወጥ ማየቴ ነው ትልቁ ደስታና ትልቁ ጎሽ አድርጌዋለሁ የሚያሰኘኝ። ደግሞ እኔ ብቻ አይደለሁም እኮ እዚህ ላይ የሰራሁት፣ ሌሎችም በእውነት እንትን የነበራቸው እምነት የነበራቸው ጊዜያቸውን የሰጡ ብዙ ሴቶች አሉ። ወንዶችም አንዳንድ አሉ ከኛ ጋር አብረው የታገሉ እና ይህንን ውጤት ማየታችን ትልቁ ሽልማት እሱ ነው ብዬ ነው የማምነው።
እንግዲህ በሀገራችን በተለያዩ ዘርፎች ለሀገራቸው እንዲሁም ለሕዝባቸው ከዛም አለፍ ብለው ለአህጉራቸውና ለዓለም ያገለገሉ ሰዎች ሲመሰገኑ አናይም። ይኸው እርስዎም ሲገልጹልኝ የተለያዩ ዓለም ሀገራት ነው የምስጋና የተበረከተልዎት ምስጋናም ማለት ነው። ሀገራችን ላይ ይሄ የተለመደ አይደለም ምስጋና። እርስዎ ለሀገሮ ሰርተዋል፣ ሌሎችም ለሀገራቸው ይሰራሉ። ግን የሚመሰገኑት የሚሸለሙት በሌላ ሀገራት ነውና ይሄ ችግር ምንድን ነው ብለው ያስባሉ? ሀገራችን ላይ ይሄ በዚህ አይነት ዘርፍ ላይ ደከም ያለበት ምክንያት እንዴት ታዝበውታል?
እኔ እንኳ ለእኔ ሳይሆን እኛ ሀገር ባለፈውም አስተዋጽኦ ያደረጉትን ብዙ ማወቅና አይጎሽ ጎበዝ ማለቱ ልማድ አይደለም። ለምን እንደሆነ አይገባኝም። እኔ አንቺን ጎበዝ ነሽ ስል እኔ ያነስኩ ይመስለኛል። እከሌ እኮ እንዲህ አይነት ታሪክ ሰራ ማለት ያንን አሁን ያለውን የሚያሳንሰው ይመስላል። እና ይሄ ባህል መለወጥ አለበት በእውነት። እኔ አሁን ሳይ እኔን ታዩ እነ ግርማዊ ቀዳማዊ ኃይለ ሥላሴ ብዙ ነገር የሰሩ ለሀገር አስተዋጽኦ በአስተዳደር፣ በትምህርት፣ በጤና፣ ዓለም አቀፍ ደግሞ በሆነ ፖለቲካ ውስጥ ኢትዮጵያ እንድትታወቅ ያደረጉ ሰው አሁን የእሳቸው ስም መጠራት እንደ ነውር ተቆጥሯል። አይደለም እንዴ? ታሪኩን የማያውቅ ሕዝብ ደግሞ መበተን ነው፣ ራሱን አያውቅም ማለት ነው። የቀዳማዊ እኔ ከሁሉ የሚገርመኝ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እሳቸው ቤታቸውን ሰጥተው ዩኒቨርሲቲ ይሁን ብለው የመጀመሪያዋ ተመራቂ አንዷ እኔ ነኝ። እንደው ከዛ ዩኒቨርሲቲ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተብሎ ይሄን ሁሉ ያደረጉ ሰው የእሳቸው ስም ተነስቶ 6 ኪሎ ዩኒቨርሲቲ ተባለ አይደለም? 6 ኪሎ ዩኒቨርሲቲ። እኔ አሁን በቅርቡ ሂጄ ሳይ የኔልሰን ማንዴላ አዳራሽ የሚባል አለ። የሌሎችም አለ። አሁን በቅርቡ ለምሳሌ የሼህ አላሙዲን ገንዘብ ሰጥተዋል። Of course ይገባቸዋል። የእሳቸው ተገባ። ለምንድን ነው የቀዳማዊ ኃይለ ሥላሴን ስም መጥራት የሚያሳፍረን ወይስ የሚያስፈራን? ምን አለበት? ታሪክ እኮ መሰረዝ የለበትም። የእቴጌ መነን ትምህርት ቤት፣ እቴጌ መነን በሴቶች ትምህርት ያምኑ ነበር እና በስማቸው አንድ ትምህርት ቤት ነበር። አሁን የእሳቸው ስም ተሰርዞ የ6 ኪሎ ነው የ4 ኪሎ ትምህርት ቤት ተብሏል። ለምን ማለት ይሄ ምንድን ነው? አንቺ ከጠየቅሽኝ ጋር ነው። አንድ ሰው ጥሩ የሰራውን ነገር ማወቅና ጎበዝ ማለት ታሪክ ውስጥ ማስገባት ምንም ነውር የለም። እንደውም ትልቅነት ነው። እኔ አንቺ ጎበዝ ስልሽ ትልቅነት ነው ለእኔ፣ ያስደስተኛል። እና የምለው ባህላችን ሌላውን ጥሩ ሰራ እኔንም ከፍ ያደርገኛል፣ አገሬን ከፍ ያደርጋል፣ ማለት ህብረተሰቡንም ከፍ ያደርጋል፣ እውቅና ይሰጣል፣ ትምህርት ይሰጣል ማለት እኔ እንጃ ለምን እንደሆነ በዚህ በኩል በጣም ወደኋላ ነን፣ አንደፍርም። እና የእኔ ሳይሆን ሌላውንም ጥሩ ጥሩ የሰሩትን እንደነ ወይዘሮ ስንዱ ገብሩ ያሉትን እውቅና መስጠት፣ እከሌ ጥሩ ሰርተዋል፣ ጥሩ ሰርተዋል በታሪካችን ማለት ለእኛም እኮ ማንነታችንን ያረጋግጥልናል። እኔ እኮ ከዚህ ታሪክ ነው የመጣሁት፣ ከዚህ ቦታ ነው የመጣሁት ለማለት ይበቃል። እና ይህን እንደ ባህል አድርጎ በእውነት ማስተማርና እንዲተገበር ማድረግ ጥሩ ነው ባይ ነኝ። እኔ ግን እንዳልሽው ብዙ ጊዜ እከሌ ጥሩ ሰራ፣ እከሌ ጎበዝ ነው ማለት ብዙ አልተለመደም፣ ያስፈራናል። እኔ እንጃ ለምን እንደሆነ ግን ወደፊቶቹ እናንተ ወጣቶቹ ይሄን ይሄን ይዛችሁ እንደምትነሱ ተስፋ አለኝ። ወደኋላ ታሪክንም የሰሩ ሰዎች እንደ እውቅና እንዲሰጣቸው ወደፊት እንዲመጡ ሌላውም ትውልድ መጪው ትውልድ እንዲያውቋቸው ማድረግ ትልቅ ነገር ይመስለኛል እኔ። እና ይህንን ባህል ማጎልበት አለብን በየትምህርት ቤቱ።
ጥሩ። አሁን ካለው ለውጥ ጋር ተያይዞ ሴቶች በተለያዩ መስኮች ላይ ተሳታፊነታቸው ከነበረው ካሁን በፊት ለውጥ ቢኖርም ነገር ግን አሁንም በበቂ ሁኔታ አልተሰራም ይላሉና እስኪ ሴቶችን አሁን ባለው እንቅስቃሴ ብናመጣቸው ምን አይነት አስተዋጽኦ ይኖራቸዋል ብለው ያስባሉ እርስዎ በዚህ ጉዳይ ላይ?
እኔ እንደውም ጠቅላይ ሚኒስትር አብይን በጣም የማመሰግናቸው አንደኛ ነገር ሁል ጊዜ ስለ እናታቸው ይናገራሉ። እናቴ እንደዚህ ያሳድጋኝ ይላሉ። ከዛም ደግሞ አልፎ አሁን ሴቶችን ፕሬዚዳንት ሳህለወርቅን እዛ ላይ ማስቀመጥ፣ በተለያዩ ቦታዎች ሴቶቹን መሾም ትልቅ አስተዋጽኦ ያለው ነው። ለምን ቢባል ህብረተሰቡ ያያል የሴቶችን ችሎታ፣ የሴቶችን ማለት የሚያደርጉትን አስተዋጽኦ ላይ ይችላል እና ወጣቶችም ልጆችም ሴቶች እየተማሩ ይሄዳሉ። ይሄ ትልቅ ተምሳሌት ነው። ሌላው እኔ እነኚህ ሴቶች ለስልጣን ይታገላሉ ብዬ አላምንም። ለስራቸው ነው። ስልጣንም እስካሉበት ድረስ ተጠቅመው ህዝብን ያገለግላሉ ባይ ነኝ። በበቃቸው ጊዜ ደግሞ በሰላም ጥለው የሚሄዱ ይመስለኛል ሴቶቹ። እንደምታውቂው ወንዶች አንድ የስልጣን ከያዙ በኋላ እንዳየ ነው ሀገራችን በግድ ካልሆነ አይፈነቀሉም። ብዙ ጊዜ እንዳየ ነው በግድ ግን የሴቶች ባህሪ አይደለም። ስልጣንን ለመጥቀም ነው እንጂ ለመጠቀሚያ የሚያደርጉት አይመስለኝም። የስልጣን ጉልበታቸውን ለሌላው ለመዋል ነው እንጂ ለራሳቸው ብቻ የሚያደርጉት ስለማይመስለኝ በዚህ በጣም በጣም እኔ ተስፋ ኖሮኝ ደስ ብሎኛል። ሌሎችም ሴቶች እንዲማሩ በይበልጥ ደግሞ ሹመት ላይ ብቻ ሳይሆን ሌላም ሌላም ቦታ ላይ ሴቶች እንዲሳተፉ ማድረግ እኔ ለሀገር ጥሩ ለውጥ ያመጣል ባይ ነኝ። ዘላቂ የሆነ ለውጥ ያመጣል ባይ ነኝ። እና እስቲ የሴቶችን ችሎታ የሴቶችን እውቀት፣ የሴቶችን ስሜት ደግሞ የፍቅር ስሜት እንጠቀምበትና እዚህ ላይ እናተኩር ባይ ነኝ። አሁን ያለው ሂደት በእውነት ጥሩ ጅማሬ ነው፣ ይቀጠልበት እና እንደው ምርቃኔን መስጠት እፈልጋለሁኝ ለጠቅላይ ሚኒስትር አብይ። በሴቶች እምነታቸው በጣም ያስደስተኛል እና ሴቶቹ ደግሞ ይህን ያላቸውን ስልጣን ይዘው ለሌሎች ሴቶች ምሳሌ ለመሆን መስራትና ማገልገል ለዚህ እንደሚቆሙ እምነት አለ።
ጥሩ። አሁን ያሉበት ሁኔታ ምን ይመስላል? ምን አይነት ስራ ላይ እየተንቀሳቀሱ ነው የሚገኙት?
እኔ እንዳልኩሽ በጎ አድራጎት ድርጅቶች ነኝ። ሁል ጊዜ በጎ አድራጎት እዚህም ውጭም እሰራለሁ። አንድ ድርጅት አለን፣ United for Equity and Fight Racism የሚባል። እሱን ወክዬ ጂኒቫ እንትን ነኝ፣ የተባበሩት መንግስታት ስብሰባ ውስጥ አንዳንድ ተግባራት ውስጥ እካፈላለሁም እናገራለሁም፣ አንዳንድ ፕሮግራምም እናዘጋጃለን በድርጅቴ ስም። ሌላ ደግሞ Alliance for Health Promotion የሚባል አለ፣ NGO Alliance for፣ እዚያም ውስጥ እንደውም አንዷ የመሰረትኩት እኔ ነኝ፣ ፕሬዚዳንትም ነበርኩ። አሁን የቦርድ አባል ነኝ። እሱ ደግሞ health promotion ጤናን ማጎልበት የሚባል ድርጅት ነው። እሱ ምንድነው አላማችን? ብዙ ጊዜ ስለ ጤንነት ኮንፈረንስ ይደረጋል፣ ዓለም አቀፍ ኮንፈረንስ ይደረጋል፣ ውሳኔ ይተላለፋል። ያ ውሳኔ ግን ህዝቡ ላይ አይደርስም። መንግስታት ለመንግስታት ተስማምተው ይመጣሉ፣ በቃ ህዝቡ አይደርሰውም። ይሄንን መንግስታት የገቡትን ውሳኔና commitment እንዲፈጽሙ ህዝቡ ካላወቀው ሊቆጣጠር አይችልም። የእኛ ዓላማ ይሄን ድርጅት ስናቋቁም ምንድን ነው፣ ያዛ ላይ የሚወሰነውን ለህዝቡ እናሳውቀው እስቲ ብለን እንደ ድልድይ ሆነን ይሄንን መስራት ላይ ነን ያለ ነው። NGO Alliance for Health Promotion ይባላል። WHO እውቅና ሰጥቶናል። የተባበሩት መንግስታትም እውቅና ሰጥቶናል። እኛ የተወሰኑ ሴቶች ነን ይሄንን የጀመርነው። አሁን ጥሩ ሁኔታ ላይ ነው ያለው። NGO Committee on the Status of Women የሚባል አለ። እዛም ውስጥ አባል ነኝ። እዚህ ሀገሬ ደግሞ የቀዳማዊ ኃይለ ሥላሴ ቦርድ አባል ነኝ እና በእውነት የእሳቸውን ታሪክና የእሳቸውን አስተዋጽኦ ህዝቡ እንዲያውቅ ለማድረግ እየሞከርን ነው። ስማቸው እንዲመለስ እንዲታወቅ አኩሪ ስለሆነ እና ቀስ በቀስ እንግዲህ እዚያ ላይ ትኩረት እንደሚሰጥ እንደሚደረግለት በመንግስትም በኩል ተስፋ አለኝ። አንድ ሌላ ደግሞ 60+ የሚባል ድርጅት አለን። ለእኛ ከኔም በታች ያሉ እድሜ ያላቸው ሴቶች ተሰባስበን ከ60 በላይ ስለ ጤንነት፣ ስለ exercise፣ ስለ ራሳችን ነው ብቻ ብዙ እሱን እንወያያለን። እና የባህር ዳር እና የወልዲያ ፕሮጀክት አለኝ። እነሱ ላይም እየሰራሁ ነው። ይሄ ነው እንግዲህ። እና በተረፈ ወጣ እያልኩ ሀገር ማየት የአገሬን ማየት ደስ ይለኛል። ሁኔታዎችን ደግሞ አንዳንድ ጊዜ እየወጣሁ ማየት ደስ ይለኛል። Rotary Club ደግሞ አባል ነኝ። እንደውም secretary ነበርኩኝ። አሁን በቅርቡ ነው፣ በየአመቱ ነው የምንቀየረው፣ ለሌላ ሰው አስተላለፍ። ሮተሪ ደግሞ በእውነት ጥሩ ጥሩ ስራ እየሰራ ነው፣ ህዝብን የሚያገለግል ውሃ ላይ ውሃ ቆፍሮ ማውጣት፣ እርሻ ላይ፣ የሴቶች ጤንነት ላይ ብዙ ብዙ አስተዋጽኦ እያደረገ ነው። እዚያ ውስጥ መሳተፌ ደግሞ ደስ ይለኛል። በየሳምንቱ አንድ ጊዜ እንገናኛለን፣ ግን ስራው ያው ይካሄዳል። ይሄን ነው እንግዲህ አሁን የማደርገው። ሀገሬ ተመልሼ ይሄን እድል ማግኘቴ ደግሞ ደስ ይለኛል።
ጥሩ ደስ የሚል ቆይታ ነው የነበረን። በመጨረሻ ግን ያው ምስጋና ካለ እሱን እናንሳና እንሰነባበት።
በጣም አመሰግናለሁ። በእውነት ሚዲያዎች ትልቅ ትልቅ አስተዋጽኦ ያደርጋሉ። ሰው የሚያዳምጠው ሚዲያውን ነው። በተለይ የሀገራችንን ሚዲያ አሁን ላይ የሀገራችን ሁኔታ ስለሚያሳስበን ሁል ጊዜ ምን ሆነ ምን መጣ እያልን የምናዳምጥ እሱ ነው እና የእናንተ አስተዋጽኦ በጣም ከፍ ያለ ስለሆነ በኃላፊነትም ስለምትሰሩ እዚህ ድረስ መጥተሽ ስላወያየሽኝ ትልቅ እድል አገኘሁ ብዬ ነው የማስበው። ስለዚህ በርቱበት። ሌሎችም ሴቶችን ደግሞ ውይይት እያደረግሽ እንደምታቀርቢያቸው ተስፋ አለኝ። በእኔ በኩል ትልቅ ምስጋናዬን አቀርባለሁ። በርቺ እንግዲህ።
ጥሩ፣ በጣም እናመሰግናለን። እድሜ ይስጥልን።
አሜን አሜን።
ውድ ተመልካቾቻችን የተከታተላችሁት የእንግዳ መሰናዷችን የዛሬው ይህንን ይመስል ነበር። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት ሰላም ሆኖልን።